ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁል ጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ ቪዲዮ like አድርጉትና እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man ዋታጓን።
አንቺ የኔ ነሽ በደንብ አውቃለሁ። ሳስብሽ ሁሌ የሚሰማኝ እንደዛ ነው መሰለኝም ማይገኝ ፍቅር በአንድ ቀን እስኪፈታተኝ ጠዋትና ማታ እስኪጠፋኝ ከሰው ጋር
እንዴ! ኧረ filter ነው በሉኝ፣ ኧረ filter ነው በሉኝ። ምንድን ነው የዘንድሮ ልጆች ምን ነው እንደዚህ እስኪ ጥርጥር ያለባችሁ? የሆነ ሰዓት እኮ ውልብ ይልብኝና ህፃናት ይመስሉኛል። ድርጊታቸውን ሳየው ደግሞ ትልቅ ሰው ይመስሉኛል። ኧረ እንደው ባትሪ ቀዝኖም ከሆነ አኘካ አኘካ አድርጋ አስገባልኝ ነው። ይሄ ነገር እንደው እኛ ወደኋላ ቀርተን ነው። ኧረ አንተ ካሜራማን እንደው ሳይመሽብን። ኧረ አንተ ካሜራማን እንደው ሳይመሽብን አጋሮቻችንን እንፈልግ እንዴ። እዚሁ ጺም ለጺም እኮ እንደው ተፈታትገን ማለቃችን እኮ ነው። ኧረ እባካችሁ እኔ እኮ በእናንተ እድሜ እንደዚህ አልመናቀርም ነበር። ኧረ ልጆች ልጆች እንጫወት በጣም። ከእንግዲህ ከምዕራባውያን ደግሞ ሾ ሾዶዲ ሾዶዲ is my hungry wow። ማይሆን ከሆነ ቤተሰቦች 70 80 ሽማግሌ ሰብሰብ አድርገን እናንተን እናስመክር እንዴ። Modernization እንደዚህ ከሆነ ቢቀርብን ነው የሚሻለው። ሰዎች በእድሜያችን አሁና ABCD ስንል ነው የሚያምርብን። ሁላችንም እንደ እድሜያችን አለመሆናችን ነው ሀገራችን የማይሆኑ ጥግጥ ውስጥ እየከተተናት ያለው። ባይሆን እኛ ወላጆቻቸውን ቁጭ አድርገን ብንመክር ይሻላል። አለበለዚያ እኚህ ልጆች ነገ ከነገ ወዲያ እናት አባቶቻቸውን ቁጭ አድርገው መምከራቸው ስለማይቀር ወዲሁ እኛው ከነፈጠምጥሞ ነገሩን ቦታ ቦታውን ብናስይዝ ይሻላል። በእርግጥ እኚህ ሁለት ልጆች እህትና ወንድም ሊሆኑ ይችላሉ። እኔ ችግሬ ከልጆቹ ሳይሆን ከ act ኣቸው ነው። እድሜያቸውን ያልመጠነና ስነ ስርዓት የሌለው stylish ሰው መሆን በእኛ ሀገር context እኩሉ ሁሌ እንደምለው ግም ነው፣ አይሆንም። ሳንሱሬ ጥለነዋል። ግድ የላችሁም፣ ንቁ፣ ሁላችሁም ንቁ። ልጆቻችሁ ላይ be focus። እንግሊዝኛ ወየው ዛሬ አዘነብኩላችሁ። ለማንኛውም የይርጋ ጨፌ ጽድት ያለ ቡና የምትፈልጉ ከሆነ እንዲህ አናግሩኝ። ከስር ባለው ስልክ ቁጥር ሀሎ ይበሉ፣ እናቀርብላችኋለን። Thank you.
አንዳንድ ጊዜ እህትና ወንድም ሆነው ወላጆች ቆመውም እንዲህ አይነት content ኦች የሚያሰሩ አሉ። እሱ ራሱ ትልቅ ችግር አለ። ልጅ እንደ ልጅ ሆኖ ሲያድግ ነው አሪፍ።
Money songs.
እሺ፣ ብሩን ለእኔ ልትሰጡኝ ነው? ከየት ነው ያመጣችሁት? እሺ።
ከቁራሌው። ከቁራሌው። ከቁራሌው።
እኮ ቁራሌው እንዴት ይሄን ብር ሰጣችሁ? ንገሩኛ።
እቃ ሰጥተነው።
እ? ምንድን ነው የሰጣችሁት ለቁራሌው? ትክክለኛውን ተናገር ፓፒ። ምንድን ነው የሰጣችሁት? ከዛ እሱ ምን ሰጣችሁ?
ብር።
እ?
ብር።
ምንድን እሺ፣ ምንድን ሰጣችሁት?
Like I feel bad. I feel bad for me.
እ?
I feel bad.
ለምን?
እጅሽ ላይ ብር የለም።
እና ለዛ ነው ለቁራሌው እቃ አውጥታችሁ የሸጣችሁት?
አዎ።
እ? በአጠገባችሁ ነው ያለፈው። እንዴት አወቃችሁ እናንተ? ግቢ እንዴት ከፈታችሁ?
ላላ ነው ከፈተው። ቆላሌ ሲል ሰማውና ሰማንና ወጣን።
እንዴ!
ከዛ እቃ አውጥታችሁ ሰጣችሁት። ከዛ ስንት ብር ሰጣችሁ? እሱ እ?
10. 10.
ይሄንን ብር ሰጣችሁ?
Ah. Can you take him to the doctor?
እ?
Can you take him to the doctor?
ማን ዱዱን?
ተቅማጥ ይዞታል።
እሺ፣ ወስደዋለሁ። ለእሱ ነው ይሄን ብር የሰጠኸኝ?
የፈለግሽውን ግዢበት አይደል?
አስባችሁታል? በዚህ እድሜው እቃ አውጥቶ fix ማድረግ ከጀመረ ኧረረረረረ። በነገራችን ላይ በጣም ጥንቃቄ ያስፈልጋል። ልጆች ግቢ ከፍተው ምናምን የሚወጡ ከሆነ ከቅርብ ጊዜ ወዲህ የምንሰማቸው ዜናዎች አሉ። ታገቱ፣ ጠፉ፣ ተወሰዱ።
እማ እስቲ ራት ስሪልኝ በእናትሽ።
እንዴ እርጉዝ እኮ ነኝ። ደግሞ ተነስቼ ራት ስራ እንዴ?
በቃ እሺ ተይው ልተኛ።
እኔ እኮ እርቦኛል።
በቃ እሺ እኔ የሆነ ነገር ወይ ልስራ።
እርቦኛል።
እየነዳሁ እየሄድኩ አንበሳ ተኝቷል። እንደዚህ ብሎ ተኝቷል። እዛ ሲሄድ እንዴት በቃ ምን እየተበላኝ ይብላኝ ምናምን ብዬ እሄዳለሁ። ለካ እሾህ ገብቶበታል። እሾህ እሺ ነቀልኩ ምናምን ብሎ ገባ ወደ ጫካ ማለት ነው።
አንበሳው እግር ላይ።
አንተ አንበሳ ማለት ቁም ነገረኛ መሆኑን የምታውቀው አልረሳኝም። ከውጊያ በኋላ ስመጣ ከሰልና ፍየል ይዞ ሊጠበቅ
ይሰነጠቀዋል፣ አይገልጸውም። አንበሳ ከሰልና ፍየል።
ከ10 mark ፈተና ፈተነንና 10ኛው ጥያቄ ስማችሁን ጻፉ ብሎ ነው የጻፈው በእንግሊዝኛ። እና ብዙዎቻችን ልባላለን። አሁን አንድ ጓደኛዬ ስሙን አልጠራም፣ አሜሪካ ነው ያለው። ቀና እያለ ሁሉንም ሰራና እንዲህ ቀና ሲል 10ኛው ጥያቄ ልጅቷ ሳራ አበበ ነው ስሟ። ሳራ የሚላየ በረሃ ይሆናል አለና ሳራ በረሃ። የእውነት ነው፣ reality ነው የምነግራችሁ። ከዛ አስተማሪው መጣ በስተኛ ቀን እየሳቀ ነው የመጣው ፈተናውን ይዞ።
ሳራ በረሃ።
ሳራ አበበ አለ። አቤት አለች። ያንም ስሙ ጠራ፣ ስሙን አልጠራም። ሁሌ ነው የማበሽቀው ነው። ሳራ በረሃ ነው እና 9 ከ10 አገኘ እሱ። አንዷ ያው ሳራ በረሃ እና ችግር ሁሌ አልረሳትም።
በለው።
አሁንስ በቃኝ፣ መረረኝ፣ አመመኝ፣ ሰለቸኝ። ኢትዮጵያ ያኔ ልጅ ሆኜ የበላሁብሽ አፈር እንባዬን አፈሰስኩኝ፣ አንገቴን ደፋውኝ፣ መዓዛው ጠፋብኝ። ምነው ባልተፈጠርኩኝ።
እሙዬ ልሸኝሻ።
የሴት ሱስ ያለበት ባለራይድ። እሺ።
ውይ በጣም ደስ ይለኛል፣ ግን ወደ ኮዬ ነኝ።
እኔም ወደዛው ነኝ። ነይ ግቢ ግቢ።
Okay። አባት ነው የሚሸኘን ሰው ተገኝቷል።
ወዬ ወዬ፣ ጌትነት ጌቱ የኔ ጌታ።
ብቻሽን የለሽ እንዴ?
እሱም አለ።
እሱ በታክሲ አስፈላጊ ነው እንዴ?
ዳፈር ባል እኮ ነው።
ባልሽ ነው? በሉ በታክሲ ሁለታችሁ። ዳይ ውረድ።
ኧረ በእናትህ
ውረድ።
ይወረዳል።
ኧረ በእናትህ።
አንዳንዱ እኮ እንደዚህ ነው። አንዳንድ ጊዜ እንደውም የሆነ ወደ ክፍለ ሀገር መንገድ ምናምን ሲወጣ ያው ለሴቶች ሰው ሹፌሮች የሚቆሙት ሴት አስቁማም ዘረፋ ውስጥ ማትገባም ሌላ ነገር ውስጥ ማትገባም በሚልም ነው አንዱም፣ ሌላው ነገር እንዳለ ሆኖ ማለት ነው። ስለዚህ እንደዛ ተጠቅሞ አስቁሞ ምናምን መፍቻ ምናምን ሲጠይቁ አስታውሳለሁ።
ፎጣኝ ጥዬ የመጣው ሰበር ዜና ስላለኝ ነው። አረ በወገኖቼ ልታጡኝ ነው። አረ ልታጡኝ ነው።
እንዴ?
ወደ ጎን እየሰፋው ነው። ይው ፊቴን፣ ይው ፊቴን፣ ይው ብቻ ይው ጫንቃ እዚህ ጋር የሆኑ ስጋዎች ስጋዎች እየወጡብኝ ነው። ፊቴ ነው የሚሰፋው። ሌላ ነገር ቢሰፋ ምን አለበት? ሰው እንዴት ነው ከስፖርት ፍቅር የሚይዘው? ሰው እንዴት ነው connected የሚሆነው with gymnastic? እኔ ምንም በቃ ስፖርት ጀምራለሁ፣ አቆማለሁ፣ እበላለሁ፣ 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 እየሰፋው ነው። ወዴት እየሄድኩ እንደሆነ አላቅም። እባካችሁ እንዴት ነው እኔ ማንችሎት ላይ እንዴት እኝክ እንደምል ታውቃላችሁ? ስፖርት ላይ እንዴት እኝክ ማለት እችላለሁ? ቆይ ቆይ ምን ይሻላል? Trainer ልሁን? Trainer አድርጉኝ፣ ሶስት ሰው ኃላፊነት ስጡኝና እነሱ ዳይ እያልኩኝ አፍሬም ቢሆን ይክፈሉኝና በወር በወር ብሩን እንኳን ብዬ ቢሆን ልሂድ እስቲ። ወይ ደግሞ የሆነ ምግብ ተይዞ የሚሰራበት የለም የለም ወይ እያነሱ ወስደው ነይ ተብሎ ወይ ምንድን ነው ምን ይሻላል? ወይ ልክፈት ምንድን ነው የሚሻለው? ቋንጃዬ ሁላ ሲያድግ ቋንጃዬ አድጓል፣ ቆሽቴ ሁላ ሰፍቷል። እኔ አይ ካንት በቃ ዊዝ ዚስ ፕሮሰስ አይ ካንት በቃ I want love with trainer አይደለም with gym house።
ከባድ ነው።
ንገሩኝ ምን ማድረግ እንዳለብኝ፣ ካልሆነ በቃ።
አይ እስቲ ምንድን ነው የሚያስፈልገን?
ምን ያስፈልጎታል?
ምንድን ነው የሚያስፈልገን? ምንድን ነው የሚያስፈልገን?
ምንድን ነው የሚያስፈልገው? ምንድን ነው የሚያስፈልገው? ፍቅር።
ፍቅር።
ኧረ አለው አለው።
መብራቱን አጥፊው፣ መብራቱን አጥፊው፣ አንሶላውን ግረፊው፣ አንሶላውን ገለጥ አድርጊው።
ገና ነው ገና ነው። ገና አልጋችን ሰብሯል። አንተ አታዋርደኝ።
ድጋሜ ድጋሜ እንሰብረዋለን። ዳይ ያዥ እንግዲህ አጥፊው።
ይችን አጋጣሚ መጠቀም ነው እንጂ ወንድሜ።
እኔ አዲስ አበባ ውስጥ ግራ ይገባኛል። ለምን ብትል ማለት ነው ታክሲ ስራ ለአንድ ሰው ትርፍ 1500 ይጭናል። ባቡሩና ባሶቹ ግን ማን ጨቅ አድርገው ይጭናሉ። ማንም አይናገራቸውም። እኔ የምልህ እንትን እንትኖቹ ቅጥቅጦቹና እንትኑ ማለት ነው ባሶቹ ከመንገድ ትራንስፖርት ውጭ ናቸው እንዴ?
ምን ያውቃሉ?
እንደዛ ቢሆን ነው በቃ ለምን በቃ የተለመደ ነገር አለ። በቃ በታክሲዎቹ ብቻ እንትን ያሉት
ቪዲዮ አይተዋል።
ግራ ነው የሚያጋባኝ። እኔ እንጃ ብቻ።
እውነት እኮ ነው። ህጉ የወጣው ለምንድን ነው ግን? ሁሌ ነው የሚገርመኝ። እኔ ራሱ ሰዎች ተደራርበው መኪናው መጫን ከሌለበት በላይ ጭኖ አደጋ እንዳይደርስ ነው አይደለ? ወይንም ሰዎች ተመቻችተው እንዲጓዙ ነው አይደለ? የግል ላይ ሲሆን ምቀኝነት ነው የሚመስለው። ሁሉም እንደዛ ቢሆን ጥሩ ነበር። አንዳንድም የግል መስሪያ ቤቶች ሰርቪሶችም ሞልተው ይሄዳሉ፣ በትርፍ አይጠየቁም። ማብራራት የሚችል ሰው ኖሮ ቢያብራራልን አሪፍ ነው። እቺ ነገር።
ፋፋን አንድ ሰፈር ተወልዶ እንዳላ
በጣም
ትምህርት አስቀድመህ ሀብት ስትቀደም። እሺ።
በጣም ትዝ ይልሃል ያኔ እኔ ከሚኒስትሪ አቋርጬ ስራ ምናምን ስጀምር ትምህርቴን ካልጨረስኩ ብለህ።
አዎ፣ ከስምንት ነው ያቆምኩ አንተ።
እኔ ከስምንት ነው ያቆምኩ።
እንዴት ነው በኃይሉ? ከስድስት ነበር የተወሱ።
ምን እባክህ በኃይሉ በቅርብ ለባለቤቱ የ5 ሚሊዮን ምናምን መኪና ገዝቶላት።
5 ሚሊዮን?
የ5 ሚሊዮን።
እሺ።
ንቀት ነው እንዴ ምናምን ብላ ተጣልተው እግሯ ላይ ወርቀን ይታይ እግሯ ላይ ወርቀን አሁን አዲሱን ቴስላ እያስገባላት ነው ከውጭ ሀገር። በእውነት በእውነት።
5 ሚሊዮኑ አንሷት።
ምን እሱም እኮ ለስሙ ጥሩ አልነበረም እኮ፣ እንዴት እንደዚህ እንዳደረገ አላውቅም።
አዎ ጥሩ። እንዴ አንተ እንዴት ነው አንተ?
እኔ ያው እንግዲህ አሁን የሆነች ከውጭ ሀገርም አስመጪና ላኪ ምናምን እሞካክራለሁ።
አይደለ?
አዎ እንደዛ ነው።
በጣም ጥሩ።
አንተ ምን እንዴት?
እኔ ዲግሪ ያዝኩኝ። አሁን ዲግሪ ይዣለሁ። ማስትሬት እየተማርኩ ነው።
ጥሩ ነው ጥሩ ነው። አሁን አንተ እኛንም ትጠቅመናለህ። ምንድነው አንተ ጋር እውቀቱ አለ፣ ዲግሪው አለ። እሱን እየመነዘርክም ትበለዋለህ። ለእኛ ትጠቅመናለህ።
አዎ ብሩ አለ እናንተ ጋር፣ እኔ ደህና ጊዜ ተምሬያለሁ።
እኛ ጋር አሁን አንተ ብሩን አጠቃቀሙንም እኛን ታስተምረናለህ። ለእኛ ትጠቅመናለህ።
እሺ።
እሺ፣ ደህና ነህ ግን?
አዎ እግዚአብሔር ይመስገን ሁሉ ሰላም እሺ እንግዲህ የሆነ አስገባለሁ CV ምናምን።
አለ። ችግር የለውም። የሆነ ሰው አናግራለሁ እሱ ጋር ምናምን ውሰድ ወረቀትህን፣ እሺ፣ ሰብስበህ እሱ ጋር እሺ። ጥሩ ነው መማር ጥሩ ነው።
አሁን አሁን በጣም እየተለመደ የመጣ ነገር አለ። መለመድ ብቻ ሳይሆን የሚታይ ነገር ስለሆነ ትምህርት የተወሰነ ድረስ ተምረው ወደ ቢዝነስ የሄዱ ሰዎች የትና የት ሄደዋል። ትምህርትን አስበልጠው ደግሞ ትምህርት ላይ ጊዜያቸውን እያሳለፉ ያሉ ሰዎች ወይንም ጊዜያቸውን invest ያደረጉ ሰዎች ደግሞ ወጥተው ተቀጥረው ለመስራት ያላቸው የገቢ መጠን በጣም ደሞዙ በጣም ደካማ ነውና ሰዎች ምን ያደርግላል ለምን እማራለሁ የሚል አዳዲሶቹ ትውልድ ላይ በጣም effect እያመጣ ነው። ይሄ ነገር እንዴት ማቻቻል እንደሚቻል ግን አላቅም።
ወንዶች፣ የሀበሻ ወንዶች ቢሞቱ ማያደርጉት ነገር part 1። ለምን ዶፍ አይዘንብም? ለምን ዝናብ መሀል አናቱን አይቀጠቅጠውም? ጥላ ያዝ ከምትሉት፣ ዣንጥላ ያዝ ከምትሉት በዝናብ ተደብድበ ሙት ብትሉት ይሻላል። እንዲህ መሀል አናቱን ፀሐይ እየደበደቡ ጥላ ያዝ ከምትሉት ሞቱን ቢመርጥ ይሻለዋል። ወንድ ልጅ የሀበሻ ወንድ ጥላ ያዝ ከምትሉት ተሰቅለህ ሙት። የሀበሻ ወንዶች ጥላ ያዝ ከምትሏቸው እንዲህ ዝናብ ደብድቦ ቢገላቸው፣ በረዶ ቢደበድባቸው፣ በረዶ እየዘነበ ጥላ ያዝ ከምትሉት በቃ እንዲህ እየተደበደበ ቢሄድ ይሻለዋል። ሁለተኛው የሀበሻ ወንድን ምሳቃ ያዝ ከምትሉት በረሃብ ሙት ብትሉት ይሻላል። ቢሞት ምሳቃ አይዝም። ምሳቃ ያዝ ከምትሉት ቀኑን ሙሉ እርቦ በረሃብ ሙት፣ ተሳስቶ ምሳቃ አይዝም። ሶስተኛው የሀበሻ ወንድ ሳይሰክር ጨፍር ከምትሉት ሌላ ነገር ብትሉት ይሻላል። ሳይሰክር አይጨፍርም። የሀበሻ ቤት ውስጥ እኮ ብቻውን ይጨፍራል። ቤት ውስጥ እንደሱ የሚጨፍር ፕሮግራም ላይ ሰው በተሰበሰበበት ግን ሳይሰክር ጨፍር መቼም አይጨፍርልን መቼም። አራተኛው ማያደርገው ነገር ሳይሆን ማይፋታው ነገር ነው። የሀበሻ ወንድ አንድ ቀበቶ ነው ያለው። ለሰርጉ ለክርስትናው ሲወል አንድ ቀበቶ በቃ ሁሌም ያደርጋታል። Fade ብታደርግ ራሷ እሷን ቀበቶ አይቀይራትም፣ ተሳስቶ አይቀይራትም። የሀበሻ ሌላ ቀበቶ ለምን አይገዛም? ተሳስቶ ራሱ አይገዛም። ሰርግ ስጠሩት እሷን ቀበቶ ነው የሚያደርገው። ለልጁ ክርስትና እሱን ነው የሚያደርገው። ለራሱ ክርስትና ያደረገው እሱን ቀበቶ ነው። ሀበሻ ወንድ አንድ ቀበቶ ነው ያለው
ይመስለኛል። ሰው አመለካከቱ ምሳቃ ይዞ መሄድ፣ ሻንጥላ ይዞ መሄድ ምናምን ፋራ የሆነ የሌላው ሰው እኮ አመለካከት ነው ያንን ሰው ያንን ነገር እንዳያረግ የሚያደርገው። እና ሌሎቹ ሁሉ ወጥተው ሲበሉ እሱ ምሳቃ ይዞ ከሄደ ወይ ገብጋባ ነው ቋጣሪ ነው ይባላል። ያችን ፍራቻ አያረግም። እንደገና ደግሞ ከቤት ይዞት የሚሄደው ምግብ ደግሞ ወሳኝነት አለውና ከባድ ነው።
ጀለስ ቀለበት ይገዛና ለመንበርከክ ይቻኮላል። ልክ እንደገባ በርከክ ብሎ ጣቷ ላይ ሊያደርግላት ሲል ጠበበ።
ጀመረቻ። ልኬን ሳታውቀው ነው እንደ ገዛ። መጀመሪያ ማወቅ ያለብህ ልኬን ነው። ቸኮልክ እናቴ፣ በቃ ጠበበ ጠበበ። ልጁ እኮ ሲንበረከክ የኖረ ልጅ ነው። ከትምህርት ቤት ጀምሮ ነው ሲንበረከክ፣ እናውቀዋለን እኮ። አሁን ትንሽ ደረጃው ከፍ ይበል የመንበረከኩ ብለን ነው ይዘ ነው የመጣ ነው። ያዙ ይልቀቁኝ። ምንድን ነው እንዴ? ቀለበት ገዝቶ ተንበርክኮ ይሄ ሁሉ እኮ በጎ አድራጎት አይደለም እኮ፣ ለአንቺ ተብሎ ነው እንዴ። በቃ ጓደኞቿ ሁሉ እንደ አምቡላንስ ምንድን ነው ኮረኮንች ላይ እንበርከክልሽ። አሁን ቀለበት ጠበበ ተብሎ አታቀኝም ማለት ምንድን ነው? ያቅሻል። አስራ ምናምን ዓመት እኮ እኛ ማወቅንሽ እኮ አውቀንሻል እኮ። 4 ሰዓት በቂያችሁ ነበር እኮ እናንተ፣ እናውቃለን እኮ ምን ነው።
አሁን ላይ መጋባት አንችልም።
ለምን?
ሳንጋባ በፊት እሺ።
ሀብታም ወንዶች እንደሚያገቧቸው ሴቶች አሞላቅቄ ላኖርሽ አልችልም። እንደ ሌላው ሰው መኪና የለኝም፣ ቤት የለኝም። ከሁሉም በላይ ደግሞ ጥሩ የሚባል ገቢ የለኝም። ከተጋባን በኋላ አዝነሽ እንድትኖሪ፣ ተከፍተሽ እንድትኖሪ አልፈልግም።
በፍጹም እንደዚህ እንድታስብ አልፈልግም። ተጋግዘን እንድንኖር ነው የማስበው። አብረን እንድንቀየር ብቻ ነው የምፈልገው። ዋናው እኮ ፍቅር ነው። እኔ ግን በጣም እየከፋኝ ነው ያለው።
ከተጋባን በኋላ
ላናግርህ እፈልጋለሁ።
ምን ሆንሽ ደግሞ? ምን ተፈጠረ?
እሺ እኔ እንደ ሌሎቹ ማለት ነው ሲሼልስ፣ ዱባይ ወስደህ እንኳን ባታዝናናኝ ቢያንስ እንኳን ስልክ አትቀይርልኝም?
ወይ ታሪክ!
እኔ እሺ አሁን እሱም አይደለም የከፋኝ፣ ከሰው ሁሉ በታች አደረግከኝ። Human hair አትገዛልኝም ወይ? እኔ እሺ ምንድን ነው የምመስለው? እሺ አላሳዝንህም?
ምን በቃ አሁን እኮ ብር ስላጠረኝ እኮ ነው። በቃ ብር ሳገኝ እኮ እገዛልሻለሁ።
Human hair መግዛት ይቅርሽ፣ ችግር የለውም። እሺ ከሰው በታችም ልሁን።
ምን የሚባል አባባል አለ? በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ።
አባ ረር ነው። አዎ፣ 22 22 22 ውሰደኝ፣ 22 ትወስደኛለህ? እሺ። እንሂድ እንሂድ።
A few moments later.
ደርሰናል። ደረስን። ገልብጠኸኝ ነበር እኮ፣ ቀስ እያልክ ንዳ እንጂ።
እሺ፣ ቀስ ብዬ ነዳ።
እንዴ እንደዚህ ያፈጠንክ አትንዳ።
እሺ።
ገልብጠኸኝ ነበር። ሂሳብ ስንት ነው?
ሂሳብ 400 ብር ነው።
400 ብር። እንደዚህ እንዳትነዳ።
አልነዳም አልነዳም በፍጹም። አንተም ግን እንዲህ እንዳትሰክር። አይ ስካር፣ አይ ስካር።
ምንድን ነው የጠጣው እባክህ?
የኔ taste ምዶ ታውቃላችሁ? Manual መኪና እንዴት ነው የሚነዳው? Because automatic girl፣ እኔ መንጃ ፈቃድ የሌለኝ ልጅ እነዳለሁ። It's okay። Manual ግን ስትነዳ ማየት ፈልጋለሁ። I don't know, there is just like ደስ የሚል ነገር አለ። በቃ ቺ ጊሯን ሲያደርጋት like automatic it's like
እግሬ ወደ ጅማ ሱሳ መላለሰው።
እሺ። እንዴ! እንዴ! ከተማ ለከተማ፣ ኧረ በለው። ምን ትላላችሁ አሁን ይሄን? እሺ talent ነው በእግሩ መንዳት ቻለ ይባል፣ የሆነ ባዶ ሜዳ ሆኖ ምንም የሌለበት ቦታ ትንሽ ለማሳየት okay። ከተማ መሀል ለመሀል፣ ከዛ በኋላ ጠዋት ዜና ሶስት ሰዎችና እንደዚህ ህይወታቸው እንደ ከባድ ጉዳት ምናምን ለመባል እኮ ነው።
ጤና ይስጥልኝ መብራት ኃይል። ጤና ይስጥልኝ። መብራቱ እኮ ጠፋብን። መቼ? ከጧት ጀምሮ ነበር እኮ፣ ግን አሁን ጠፋብን። አሁን? አዎ፣ አሁን ነው ስራ የገባ ነው። Hello መብራት ኃይል። አቤት። መጽሐፍ እያነበብኩ እንዳለ መብራቱ ጠፋብኝ። ታዲያ ለምን traditional አታደርገውም ስትል በጧፍ አንብብ። Hello መብራት ኃይል። አቤት። መብራት ከጠፋብን 3 ቀን ሆነው። እሺ አሁን ይሄን ምን ይሉታል? ሃትሪክ ነዋ።
Hello መብራት ኃይል። አቤት። በፈጠራችሁ መብራቱን ልቀቁልኝ። ምን ነው? ጸጉሬን እየተቆረጥኩ መብራቱን አጥፍታችሁት ግማሽ ጸጉር ግማሽ መላጣ ሆኛለሁ።
ፋሽን ነው፣ ፋሽን ነው።
Boss፣ ጨረቃዋን አይታታል ዛሬ? እንዴ ጨረቃዋ ነች እንደዚህ የምታበራ? አዋ። ማነው ሰለሞን? አቤት። ጨረቃዋን አይታታል? አዎ። እና ከተማ ውስጥ መብራት ምን ይሰራል? ምን በላ አጥፋልኛ። እሺ boss።
To the neck, but now I'm trophied up. I'm saying like bing, bop, boom, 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 bop, bam.
እፎይ ተመስገን። ዛሬ ገና በላችሁ።
ማ?
አይጧ ግልግል አሁን ትሞታለች። ስለዚህ ሳትሸት ትፈልጋት። እሺ ምነው?
አይ አይጧ አብራሽ ትኖራለች። እኔን ፈልጊ።
እኔ እኮ ኢትዮጵያ ውስጥ ያሉ የአርሰናል ደጋፊዎች በጣም ነው የሚገርሙኝ። ልክ ሰርጋቸውን ኤምሬት ላይ ይደግሱት ይመስል አርሰናል ዋንጫ ሳይበላ እኔ አላገባም። የኔ ወንድም ቁርስ ምሳህን በስነ ስርዓት እየሰራች የምታበላህን ሚስትህን ብታገባ ነው የሚሻለው። ሀአ ጊሽጣ ራስ።
እና ምክንያት ያርግ እንጂ ይሄን ምክንያት ካረገ መቼም አያገባም ማለት ነው። ተግባባን አይደል?
እኔ ሚስቴን በጣም ነው የምወዳት፣ በጣም ነው ማፈቅራት። ያለ እሷ መኖር አልችልም። እንኳን ያስቤዛ ኩላሊቴንም ቢሆን እሰጣታለሁ። ይህንን የኢትዮጵያ ሕዝብ እንዲረዳልኝ፣ ሁሉም ባለትዳር እንዲረዳልኝ።
ግን እየታዘባችሁ ነው ብዙ content ኦች የሚሰሩት በተለይ ባልና ሚስቶችን በተመለከተ በጣም በጣም አብዛኛው የሚሰሩት የሚስቶችን ኃይለኛነት ነው። ይሄ ከየት መጣ? ከ reality ይመስለኛል አይደል?
ምን አይነት ፓስታ እንደምንበላ ብቻ ይውልን ይኸውላችሁ።
በረዶ ቤት።
በረዶ።
እንዴ በቢላ አፈራርሰ ከነ በረዶ ልትበላው ነው እንዴ? ሲጀምር እንዴት deep freeze ገብቶ ወዲያ ወጥቶ እንዴት ይበላል?
አንድ አሜሪካዊ ከቻይና ድረገጽ የግድግዳ መብሻ drill ክፍያ ፈጽሞ ቢያዝም በምትኩ ፎቶ እንደተላከለት ተነገረም።
የ68 ዓመቱ ሲልቨስተር ፍራንክሊን የጆርጂያ ነዋሪ ሲሆን የግድግዳ መብሻ drill ከቻይናው አሊኤክስፕረስ ካዘዘ በኋላ እንደተጭበረበረ ገልጿል።
ኒውዮርክ ፖስት ላይ ይዞት የወጣ ዘገባ እንደሚያመለክተው ከሆነ አንድ አሜሪካዊ ሰው ከመሳሪያው ይልቅ ከአሊ ኤክስፕረስ ያዘዘው መሳሪያ ምስል ታሽጎ ከተላከለት በኋላ ግራ መጋባቱ ተገልጿል። የ68 ዓመቱ ሲልቬስተር ፍራንክሊን በህዳር ወር ላይ በስርቆት ያጣው መሳሪያ ለመተካትን በማሰብ $40 በመክፈል ከቻይናው አሊ ኤክስፕረስ የግፊት ማጠቢያ ማሽንና drill ያዛል። ከጥቂት ሳምንታት በኋላ ማለትም በታህሳስ ወር ያዘዘው ዕቃ የተላከለት ፍራንክሊን ኩባንያው የታተመ የእቃው ምስል አጣጥፎ በጥቅል ውስጥ እንዳስቀመጠውና ወደ እሱም እንደላከውም ተመልክቷል።
ፍራንክሊን ወደ $40 አካባቢ ከፍዬ ነበር። ነገር ግን ያገኘሁት ነገር ቢኖር የመሰርሰሪያውና የዊንዶውስ ምስል ብቻ ነው። በዚህም በጣም ተናድጄ ነበር። ገንዘቡን እንዲመልሱልኝም ወዲያውኑ ነበር ያነጋገርኳቸው ሲልም ተደምጠዋል። ግለሰቡ አክሎም ይህ ጥሩ አይደለም፣ መጥፎ ተግባር ነው፣ ምን ለማለት እንደፈለግኩ ታውቃለህ ሲልም አክለዋል። በማጭበርበር ድርጊቱ የተበሳጨው ፍራንክሊን ከችርቻሮ ሻጮቹ ጋር ለመገናኘት ሞክረዋል። ነገር ግን እስካሁን ድረስ ምንም አይነት ትክክለኛ ግንኙነትና ምላሽ ሊያገኝ አልቻለም።
Scam ይላል። ይሄ ነው አሊ ኤክስፕረስ። ለዛውም ትልቅ እንትን ነው፣ company ነው። እንዴት እንደዚህ እንደሆነ ይገርማል። ምናልባት የፎቶ ዋጋ ነው እንደዚህ ብለን ያወጣ ነው ሊሉት ይችሉ ይሆናል።
ሰላም እንዴት ናችሁ? ዛሬ አንድ ነገር ላስቸግራችሁ ነው የመጣሁት። ከጎኔ የምታዩት ሮቢ ጓደኛችን ሁላችንም እናውቀዋለን። አባቱ ሁለቱም ኩላሊቶች በአጋጣሚ fail አድርገዋልና ለዛ የሚሆን ገቢ ማሰባሰቢያ ፕሮግራም አድርገናል። እዚህ ጋር ሁሉንም እንደምትመለከቱት 40,000 ሰው መቶ መቶ ብር ቢያዋጣ የተጠየቅነውን ብር መሙላት እንችላለን። So ከታች የማስቀምጥላችሁ በአቢሲኒያ፣ በአዋሽና እንዲሁም በንግድ ባንክ ማገዝ የምትፈልጉ ከታች account አስቀምጥላችኋለሁ። ቴሌብርም አለ። የተቻላችሁን አድርጉ እያልን በእግዚአብሔር ስም ጠይቃችኋለሁ። ሁላችሁም ይህን ቪዲዮ copy link፣ repost እያደረጋችሁ ለሁሉም እንዲደርሱ አድርጉልኝ። አመሰግናለሁ።
ነገን ወደ እኔ ቤት ነው ብለን እንቁም ሁላችን።
ያው እንግዲህ ክቡራትና ክቡራን ሁሌ reaction ቪዲዮዎች ስንሰራ የምንዝናናው እነዚህ content creator ኦች በሚሰሯቸው ቪዲዮዎች ነው። በጣም የሚያዝናኑ ቪዲዮዎችን የሚሰራ ልጅ የነበረ ነው። አባቱ እንግዲህ በአጋጣሚ ኩላሊታቸው ሁለቱም fail አድርጎ ችግር ላይ ይገኛል። ስለዚህ ማገዝ ያለባችሁ ነገር ካለ ብታግዙት በትህትና ጠይቃችኋለሁ። እኔም ደግሞ አምጥቼ እዚህ ጋር ቪዲዮ እንደ መስራቴ መጠን የድርሻዬን መወጣ ይሆናል። ተባብረን እናግዘው ለማለት ነው።
I didn't I didn't I didn't let it baby, let it baby። ወይኔ What found you, what found you?
ለኔ አድርገው።
ወይኔ በ daddy ሞት።
እኛ ያንቺን እንግሊዘኛን ትርጉም ወይስ እናልቅስ? በእናትሽ በ subtitle እንስማ እንዴ? አንቺ
አስተርጓሚ ማምጣት እችላለሁ። ምን ሆኖ ነው ግን የሞቱት?
እንትን ነው፣ በዱላ አናታቸውን አሏቸው። በቃ።
እና ተረፉ ተረፉ።
ትንሽ ነው የሞቱት። ትንሽ ነው።
ትንሽ ነው የሞቱት።
ምናቸውን ነው የመቷቸው?
ግንባራቸውን ነው ያሏቸው። ግንባራቸው።
ወይኔ በዳዲ እንኳን ልባቸውን አልመቷቸው።
ለኔ አድርገው፣ ለኔ አድርገው፣ ለኔ
በፎቶ ብትሰሪ ይሻልሽ ነበር ብሏል። ዝም ብሎ ከኋላ ቆሟል መሰለኝ ሰውዬው።
ሰውነትን ማማር ሌቱ ሰሚ ልንገር።
ሰርሷል።
ልንገር ለማ ልንገር ያንተ ነገር።
ይኸውልሽ እኔ ያላግባብ ምንም ገንዘብ ሲጠፋ ደስ አይለኝም።
የትኛውን ነው ያላግባብ ያወጣሁት? ሁሉንም አስፈላጊ ስለሆነ
ምኑ ነው አስፈላጊ? ቆይ
አባ አንድ 200 ብር ወዬ በኛ።
አንድ 200 ብር ወዬ።
ያዘበት።
በያንቺ ከችጋ ሆነሽ ምናምን ላይ ሙድያች ነው እናት ልርዳል።
ስድብ ነው ምርቃት?
በያንቺ ወጣት ነሽ ብዬ ነው እንጂ የጠየቅኩሽ እኔ ተሸክሜ የማገኘው መላ ማለት ነው። አንተ ወዬ ምና እናት ልርዳል።
አንተ ለምን ዝም የምትለው?
በያንቺ ከችጋ ሆነሽ እኔን ትንትኛለሽ። የምር በጣም የተዛዘበናለሽ ምናምን እናት ልርዳል። እንገናኛለን።
የኔ ፍቅር አንቺ ለፈለግሽው አውጪ እሺ ብር።
የዓለም መጨረሻ ማለት በፍቅረኛሽ መከዳት አይደለም፣ ወይ ደግሞ crush ሽን መንገድ ላይ ስታዩ አንዳርጦ ስትወድቅ ያለው ስሜትም አይደለም፣ ወይ ደግሞ ሰርግ ቤት ልትሄጂ አንድ ሰዓት ሲቀርሽ አጥበሽ ያሰጣሽው ቂጥ ሲበሰብስብሽ ማየትም አይደለም። የዓለም መጨረሻ ማለት ይሄን በከተፍሽበት እጅሽ ሽንት ቤት ገብተሽ አለሚቱን ስትነኪያት ያለው ስሜት ነው። ግርዛት መቼ ያቃጥላል።
ግርዛት መቼ ያቃጥላል አለች።
ሬ እንደማለት ነው። የቀመሱኝ አጣጣሙኝ ሁሉ ሄንዬ ይሉኛል።
በነገራችን ላይ ኢየሩሳሌም ይባላለሁ።
ጀሩሳሌም ጀሩሳሌም ምወደው ምን ማለት ነው ታውቂያለሽ? ጀሩ ማለት ሀገር ማለት፣ ሳሌም ሰላም፣ ጀሩሳሌም ሀገረ ሰላም ማለት ነው። ገብቶሻል? ጄሪ ስትይው ደግሞ ሀገሬ እንደማለት ነው።
የመጣሁት ባለቤቴ ባልሰራው ወንጀል ክስ ተመስርቶበት የሞት ፍርድ ስለተፈረደበት ነው።
እሰይ ድብን አትምጭኛ። አሃ ታዲያ ይሄን ሁሉ ወጥ ብቻውን ሊበላ?
አፈር ብላ።
ኧረ እኔ ምን በወጣኝ ሊበላ የተዘጋጀው እያለ ሀገሬ ሀገሬ። ይኸውልሽ ፍርድ ከጸና ግን ጣጣ የለውም። እኔ ተክቼ እጫወታለሁ።
ለምንድን ነው ሀገራችን ውስጥ ወንዶች በጣም ውድና high quality የሆኑ ልብሶችን ሲለብሱ ሴቶች ደግሞ ሲታዩ የሚያምሩ ግን quality የሌላቸው ልብሶች የሚለብሱት? አስተውላችሁ ታውቃላችሁ? ግን እስኪ ወደ ሀያት ሬጀንሲ or ስካይላይት አካባቢ የሆነ weekend ላይ ቡና ለመጠጣት ውጡ እስኪ። ሀገራችን ውስጥ ያሉ ወንዶች የሚያደርጉት luxury መነጽር፣ designer belt፣ even ለካልሲያቸው brand እንኳን ሳይቀር ግድ አላቸው እና feel ታደርጉታላችሁ። በቃ እነዚህ ባጠገባችሁ ሲያልፉ የሆነ aura ወደ እናንተ ሲመጣ ይታወቃችኋል። ወደ ሴቶች ጋር ስንመለስ ደግሞ ወር የሚቆዩ የማይመስሉ በጣም cheap የሆኑ የ Shein product ኦች፣ ባስ ካለ ደግሞ ይሄ የሚያስታውቅ fake printed የሆነ designer printed የሆኑ ልብሶችን ሲለብሱ እናያለን። የተረዳሁት ነገር ምንድነው? ወንዶች ለ quality እና ለ status ዋጋ እንደሚሰጡ፣ ብዙ ሴቶች ደግሞ ከ quality ይልቅ trendy የሆኑ የአለባበስ style ኦች እንደሚመቻቸው የምሬ ነው። እስኪ እንደነዚህ አይነት luxury ሆቴሎች ወይም ትንሽ expensive የሆኑ ካፌዎች ሂዱና ራሱን seriously የሚያይ አንድ ወንድ ልጅ ተመልከቱ። ለአመታት እንደሚቆይ የሚያስታውቅ ጫማ አድርጓል። የእጅ ሰዓቱ አንገታችሁን ይቀጨዋል። በቃ እንደዚህ ምንድነው ምንድነው እያላችሁ፣ ቲሸርቱ regular ቲሸርት እንደዚህ ምንም ጽሁፍ የሌለው premium እንደሆነ ያስታውቃል። አንዳንድ ሴቶች ደግሞ ቁም ሳጥናቸው በልብስ ሞልቶ አይዘጋም፣ ግን ደግሞ ልብሶቹ worth አያደርጉም ለመያዝ ራሱ። Maybe ለዛም ሊሆን ይችላል ወንዶች የበለጠ ይሄ complete package እና confident የሚመስሉት።
ትስማማላችሁ በዚህ ጉዳይ? ሴቶች ምን ትላላችሁ? ወንዶችስ ሀሳብ አስተያየታችሁን እስቲ comment ላይ አስቀምጡልኝ።
አተር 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 አተር።
ባላተር።
አቤት አቤት።
እንዴት ነው?
ሰላም ነው?
አለ አተር ስንት ነው?
አለን አለን። አተር ጆግ 200 ብር ነው። 200 200። አተር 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 አተር።
ያዝከው ስንት?
ይሄ 10 ኪሎ ነው። 10 ኪሎ ነው።
በቃ 10 ኪሎ እንዳለ ስጠኛ።
አይ እንዳለ አልሸጥም።
ለምን?
ምን ይዤ ልዞር ነው ታዲያ? ይሄን አልሸጥም። እውነት አተር አተር እውነት አልሸጥም።
ኧረ ስጠኝ።
እንደዛ አይደለም ግመታ አተር እንደ መብትህ እኮ ነው አይደል? አተር አተር
ምን ይሰራል?
መዞሩ አመልና ሱስ ሲሆንብህ እንዲህ ነው የምትሆነው። በቃ
ይኸውላችሁ እኔ ሙሴ ሰለሞን ማለት ነው ለጫማው እንደሚጠነቀቀው ቆይ ላሳያችሁ ማለት እዩት። Air Force ኡ እንዳይታጠፍበት በካልሲ ነው የሚነዳው ማለት ነው። ይሄ አሁን ምን ይባላል? እሺ ብቻ እሱ ለጫማው እንደሚጠነቀቀው ለአንቺ የሚጠነቀቅልሽ ባል ይስጥሽ። ለእኔም እንደሱ አይነት ሚስት ይስጠኝ። ለአንተስ?
በነ ጆን ዳንኤል ተፈጽሟል የተባለው ማረሚያ ቤት ስልክ ይዞ መግባት ወይም የገባን ስልክ መጠቀም የሚያስከትለው ቅጣት ምንድን ነው? እንዲቆያችን ጠበቃ ሰብለ አሰፋ ነኝ። የፌዴራል ማረሚያ ቤቶች ኮሚሽን ለማቋቋም በወጣው አዋጅ 1174 2019 መሰረት በፌዴራል ማረሚያ ቤቶች የሚገኙ ታሳሪዎችን በሚመለከት ዝርዝር መመሪያ የማውጣት ስልጣን ለዚህ ኮሚሽን ተሰጥቷል። በዚህ አግባብ የእስረኞችን አያያዝና አስተዳደር ቁጥጥር አስመልክቶ በ2009 የወጣ መመሪያ ቁጥር 5 መሰረት አንድ ታሳሪ ስልክን ይዞ መግባትም ሆነ ይዞ ስልኩ በሆነ መንገድ ገብቶ የተገኘንም ስልክ መጠቀም እንደሌለበት፣ ይህንን ቢያደርግ በአማራጭ ሊቀጣባቸው የሚችሉ አራት ቅጣቶችን በአንቀጽ 11 ዘርዝሮ ይገኛል። ስለሆነም እነ ጆን ዳንኤል በማረሚያ ቤቱ በወጣው መግለጫ መሰረት ስልክ ይዘው ተገኝተው ከሆነ ሊያስቀጣቸው የሚችለው በአራት አይነት ቅጣቶች ሲሆን ይህንንም የማረሚያ ቤት አስተዳደሩ በአማራጭ አንደኛውን ቅጣት ብቻ ሊተገብር እንደሚችል በዚሁ አንቀጽ ላይ ተመልክቷል። የመጀመሪያው ለ4 ወር ምንም አይነት ቤተሰብ እንዳይጎበኛቸው፣ ምንም አይነት ሰው እንዳይጎበኛቸው ለማድረግ ይቻላል። ወይም ደግሞ በአማራጭ ለ3 ወር ብቻቸውን እንዲታሰሩ ሊደረግ ይችላል። ሶስተኛው አማራጭ ከ5 እስከ 6 ወር በሚደርስ ጊዜ በማረሚያ ቤቱ ገቢ የሚያስገኝ ስራ እንዲሰሩ አድርጎ ከዛ በኋላ ከገቢው አንድ ሶስተኛውን ለማረሚያ ቤት እንዲከፍሉ ማድረግ ነው። አራተኛው አማራጭ አመክሮ ቢፈቀድላቸው ሊቀነስላቸው ከሚችለው የእስር ዘመን ሶስት አራተኛውን መቀነስና ያንን አመክሮ ባገኙበትም ሁኔታ ሶስት አራተኛውን የአመክሮ ጊዜ ማረሚያ ቤት እንዲቆዩ ማድረግ ነው ማለት ነው። ስለሆነም በነ ጆን ዳንኤል ተፈጸመ የተባለው ስልክን ይዞ መገኘት በትክክል ተፈጽሞ ከሆነ ይሄ ቢረጋገጥ ማረሚያ ቤቱ እንዳይጎበኙ ሊያደርግ ይችላል ለ4 ወር ወይም ለ3 ወር ብቻቸውን እንዲታሰሩ ሊያደርግ ይችላል። ወይም ደግሞ economic value ያለው ገቢ የሚያስገኝ ስራ ሰርተው አንድ ሶስተኛ ለማረሚያ ቤቱ ገቢ እንዲሆን ወይም ደግሞ ሊያገኙ ከሚችሉት አመክሮ ሶስት አራተኛውን ቀንሶ በእስር ቤት እንዲያቆዩ ሊያደርጋቸው ይችላል ማለት ነው።
በጣም ከባድ ነው እንግዲህ በተለይ ይሄ ሶስት አራተኛውን አመክሮ ማንሳት ማለት አንድ ሰው 2 ዓመት ጽኑ ተፈረደባቸው ማለት ነው። ያለ አመክሮ ቀላል ነገር አይደለም። እንደገና ደግሞ ለ4 ወር ቤተሰብን ሳያገኙ ለብቻ መታሰርም፣ ቤተሰብ ማግኘት ሳይችሉ እንደገና ለብቻ መታሰርም ደግሞ በጣም ከባድ ነው። እንግዲህ ይሄስ እነሱ እጅ ስለተገኘ ነው። ገና ደግሞ ማን አስገባው እንዴት ገባ የሚለው ደግሞ የእነሱም ደግሞ ለብቻ የሚታይ ይሆናል ማለት ነው። በጥፋት ላይ ጥፋት ባይደራርቡ አሪፍ ነበር።
እኔ አመቱን ሙሉ ያስተማሩ ተማሪ ሲወድቅ yes ሰራሁለት ብሎ proud የሚሆነው የኢትዮጵያ አስተማሪ ብቻ ይመስለኛል። Especially ደግሞ ጤና department ማለት ኪሳራው የሁላችንም አይደለም ነው። ለፍታችኋል፣ ጥራችኋል ምናምን እኮ እና like ፍሬ ሳያፈራ ሲቀር እኮ ኪሳራው ለእናንተም ነው፣ ለሚወድቀው ብቻ አይደለም። እሱኛው ነገር አይታያችሁም ነው?
አዎ፣ ይሄ ታችኛውም የትምህርት እንትን ላይ ከበፊትም ጀምሮ የነበረ ነው። አካሄድ ላይ ምንድን ነው፣ ፈተና ሲወጣ እንዴት እንጣላቸው ወይንም እንዴት እናሳስታቸው ተብሎ ነው እንጂ የሚወጣው ምን ያህል አውቀዋል፣ ያ ተማሪ የተማረውን ትምህርት ምን ያህል አውቀዋል በሚል አይነት አይደለም የፈተና መንፈሱ ራሱ። እና እሱ ራሱ መስተካከል አለበት። እንግዲህ በውጭው ዓለም የምናየው ምን ያህል አውቀዋል የሚለውን ነው ሲፈትኗቸው የምናየው። እኛ ጋር ደግሞ እንዴት እንዲህ ወደ ቀኝ አስተምሮ የሚጠይቀው ወደ ግራ ነው በቃ። እና ለመጣል ሳይሆን ምን ያህል አውቀዋል የሚለው ቢታይ አሪፍ ነው።
መገናኛ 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 እኔ አንድ ሰው እኮ ነው አንድ ሰው እኮ ነው የቀረኝ።
መገናኛ። ምንድን ነው አባት? እና ታዲያ እኛ የምንሰራበት ብቻ ነው የምንሰራው። እባክህ ወደዚህ በእናትህ ይሙላል አባት ይሙላል ይሙላል።
የሞላ እያለ
ይታያል።
እዚህ ጋር ቁም ነይ።
አሁንማ ደረስኩ ቤት።
አንዳንድ ረዳት በቃ ታች ሄዶ ነው ሰው ይዞ የሚያመጣውና።
በጣም ብዙ ሰው ደጋግሞ የጠየቀኝ አንድ ነገር ቢኖር ምን አስበህ ነው ገጠር የመጣው? ከሀገር ወጣለሁ ስትል አልነበር ወይ? እና ከሀገር መውጣት ምን አስቀየርክ? ሀሳብህ ምን አስቀየርክ? እያለ በጣም ብዙ ሰው ይጠይቀኛል። ሀሳቤን የቀየርኩበትን ዋነኛ ምክንያት ልንገራችሁማ። ኢትዮጵያ ውስጥ የስነ ጥበብ ባለሙያ ሆኖ መኖር በጣም ከባድና አስቸጋሪ ነገር ነው። ምንም ያህል አስቸጋሪ ቢሆንም የስነ ጥበብ ባለሙያ የሚሰራውን ነገር ወዶ ስለሆነ የሚሰራው በጣም ወድጄው የምሰራው ስራ ነው እና ከህይወቴ የምነጥለው ነገር አይደለም። ስነ ጥበቡ የህይወቴ አንድ አካል ነው። የትኛውም የስነ ጥበብ ባለሙያ የሚፈልገው አንድ ነገር ቢኖር ኢትዮጵያ ውስጥ የሚታይና የሚጨበጥ አሻራ ጥሎ ማለፍን ነው። የትኛውም የስነ ጥበብ ባለሙያ ህልሙና ራዕዩ ያ ነው የሚሆነው። የኔም ህልምና ራዕይ ያ ነው። ለማታውቁ ሰዎች በሙያዬ ሰዓሊና ቀራጺ ነኝ። የተማርኩትም የምሰራውም እሱ ስለሆነ ማለት ነው። እና በአንድ ወቅት ከኛ በሙያ በጣም አንጋፋ የሆነና ረጅም ዓመት ሙያው ላይ የሰራ ከአንድ ሰው ጋር እያወራን ነበርና እዛ ቦታ ላይ በእኔ ላይ የምንገኝ አርቲስቶች ስንናገር የነበረው አንድ ነገር ቢኖር በቃ ትንሽ እዚህ ሀገር ሰራ ሰራ ግን ውጭ ወጥተን መስራት ነው ያለብን ምናምን ስንል ሰውየው ምን አለን? እስኪ በእድሜም በሙያም አንጋፋ የሆነው ሰውዬ ምን አለን? ጊዜ ከዚህ ሀገር እየወጣሁ ስራዎቼን አሳያለሁ፣ እመላለሳለሁ። አንድም ቀን ቢሆን ግን ሌላ ሀገር ላይ ለመቅረት ሀሳብ ኖሮኝ አያውቅም አለ። ለምን ብለን ጠየቅነው። እዛ ምሳሌዎችን እየጠቀሰ ይዘረዝርልን ጀመር። በጣም ብዙ ሰዓሊያንን፣ በጣም ብዙ ቀራጺያንን፣ በጣም ብዙ ዘፋኞችን፣ ሙዚቀኞችን፣ ጊታር ተጫዋቾችን፣ በጣም ብዙዎችን እንደ ምሳሌ እየጠራ እከሌ እዚህ ሀገር ላይ በጣም ታዋቂ ነበር፣ እከሌ እዚህ ሀገር ላይ በጣም ብዙ ሰዎች ይወዱት ነበር፣ እከሌ ስራዎቹ በጣም እዚህ ይታዩለት ነበር። እዛ ከሄደ በኋላ ግን የታክሲ ሹፌር ነው። እዛ ከሄደ በኋላ ግን የሆቴል ጥበቃ ነው። እዛ ከሄደ በኋላ ግን አትክልተኛ ሆኖ ነው እየሰራ ያለው። እና የምትፈልጉት ዕጣ ፈንታ ያንን ነው ወይ? ከሀገራችሁ ከወጣችሁ በኋላ እናንተ ማንም ናችሁ። ሀገራችሁ ላይ አስተዋጽኦ ማድረግ ካልቻላችሁ፣ በሙያችሁ ሀገራችሁ ማገልገል ካልቻላችሁ በስተቀር ሀገራችሁ ስትከበር ብቻ ነው እናንተ የምትከበሩት። ከሀገር ከወጣችሁ በኋላ ለሳምንት ነው የሚወዷችሁ፣ ለ15 ቀን ነው የሚያከብሯችሁ። 3 ቀንና 4 ቀን ብቻ ነው ስራችሁን የሚያስ ከዛ በኋላ እናንተ ማንም ናችሁ። ተራ ሰው ሆናችሁ ማለፍን የምትፈልጉ ከሆነ እዚህ ምድር ላይ መሄድ ትችላላችሁ ምናምን አለ ተናዶ። እውነቱን ለመናገር መሰደድን ካሰብኩኝ በኋላ እና መንገድ ከጀመርኩ በኋላ ጭንቅላቴ ላይ ሲመላለስ የነበረው ንግግር የሱ ነው። ሞኝ ሰው ብቻ ነው በሰዎች ስህተት የማይማረው። እውነቱን ለመናገር ያ ምክር ከጭንቅላቴ የሚወጣ ምክር አልነበረም። ጥበብ የህይወቴ አንዱ አካል ነው ብዬ ማሰብ ከሆነ ከዚህ ሀገር መሰደድ የለብኝም። እኔ እዚህ ሀገር ነው የምከበረው። እኔ እዚህ ሀገር ነው ሰዎች የሚያውቁኝ። ማቀው የዚህን ሀገር ባህል ወግና ስርዓት ነው። ያንን ይዤ ነው art ኤን የምሰራው እና ሰዎች የሚያደንቁት የሚወዱት የኔን ስራ ባህል ከወጋቸው ጋር የሚገናኝ ስለሆነ ነው። ከእነሱ ሳቢና ፍልስፍና ላይ የተቀዳ ስለሆነ ብቻ ነው። ሌላ ሀገር ብሄድ እኔ ተራ ሰው ነኝ የምሆነው ማለት ነው። እና ገቦት ተራራ ላይ መሆን ህይወትን እንደ አዲስ struggle አድርጌ እንደ አዲስ እዚሁ ስቱዲዮ ከፍቼ እንደ አዲስ ነገሮችን ሁሉ አስተካክላለሁ ብዬ እዚህ የቀረሁበት ምክንያት ያ ነው ማለት ነው። እና በእርግጠኝነት ነገ ከነገ ወዲያ የተሻለ ነገር እንደምንገነባ፣ መልሼ እዚህ ስቱዲዮ እንደማቋቁም፣ ስራዎቼን መልሼ እንደምሰራ፣ እናንተ መታችሁ የምታዩበት፣ በኢትዮጵያ ስነ ጥበብ ላይ ደግሞ ጉልህ አስተዋጽኦ የምናደርግበት ጊዜ ይሆናል ብዬ አስባለሁ። መጣና እስኪሳካ ድረስ የአቅማችን ሁሉ እናደርጋለን። የቻልኩትን ሁሉ አስተዋጽኦ አደርጋለሁ ብዬ አስባለሁ። በጸሎታችሁ እንዳትረሱኝ። ማንኛውም ግር የተሰኛችሁና ግር የተጋባችሁ ሰዎች ዋነኛ ምክንያቱ ይሄ ነው ማለት ነው።
አዎ፣ እንግዲህ ለማታውቁት እዚህ ቻናል ላይ ሁለት ሶስት ጊዜ አምጥቼዋለሁ የሱን ቪዲዮ። እንግዲህ በዚህ በኮሪደር ልማቱ ቤቱ ፈርሶበት በቃ ከሀገር ሊሰደድ እቃውን ሸጦ ምናምን መንገድ ሁሉ ጀምሮ የነበረ ወንድማችን ነው። አሁን ግን በቃ ወደ ገጠራማው ክፍል ገብቶ ግብርናና ስነ ጥበቡን እሰራለሁ ብሎ ወስኖ ወደ ገጠር ሄዶ ተቀምጧል ማለት ነው። እና ያንን እንዴት እንደቀረ ነው እያብራራልን የነበረው።
5 ቢሊዮን ብር ለማሰባሰብ የታቀደበት መርሃ ግብር ሊከወን ነው። ገንዘቡ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እያስገነባ ለሚገኘው ባለ 15 ወለል ህንፃ የሚውል እንደሆነ ዛሬ በመቄዶንያ ማዕከል በተሰጠው መግለጫ ላይ ተገልጿል። ህንፃው ሲጠናቀቅ ለአረጋውያንና አእምሮ ህሙማን መጠለያነት እንዲሁም 1200 አልጋ የሚይዝ ሆስፒታልነት ያገለግላል ተብሏል። ከፊታችን የካቲት 1 ጀምሮ ይከናወናል የተባለው የገቢ ማሰባሰቢያ ፕሮግራም በእቅድ የተያዘው 5 ቢሊዮን ብር እስከሚሳካ ድረስ ያለ ቀነ ገደብ እንደሚቀጥል ተገልጿል። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከአዲስ አበባ በተጨማሪ በመላው ሀገሪቱ 44 የሚደርሱ ማዕከላት እንዳሉት ይታወቃል። በእነዚህ ማዕከላት ከ8000 በላይ ተረጂዎችን እየተንከባከበ ይገኛል። ይህን ቁጥር ለማሳደግ ያግዛል የተባለውን ባለ 15 ወለል ህንፃ ለማስፈጸም መላው ኢትዮጵያዊ በሁሉም ባንኮች በሂሳብ ቁጥር 7979 ላይ እገዛውን እንዲያደርግ ጥሪ ተላልፏል። የገቢ ማሰባሰቢያ ፕሮግራሙ በሰይፉ ፋንታሁን አስተባባሪነት እየተከወነ ያለና የሚከናወን መሆኑ ተገልጿል። የተዘጋጁ ፕሮግራሞች የሚተላለፉትም በሰይፉ ኦን ኢቢኤስ የዩቲዩብ ገጽ እንደሆነ ዛሬ በመቄዶንያ ከተሰጠው መግለጫ መረዳት ተችሏል። መላው ኢትዮጵያውያን በገቢ ማሰባሰቢያው ላይ ተሳትፎ እንዲያደርጉም ጥሪ ቀርቧል።
እንደ ሀገር እንግዲህ መቄዶንያ በጣም ጠቃሚ የሆነ ድርጅት ነው። ስለዚህ መታገዝ አለበት። አሁን አሪፍ ነው። በአንድ ንቅናቄ ይሄ ነገር ቢያልቅ ብዙ አገልግሎት ይሰጣል ማለት ነው።
ገና ሆስፒታል እያለች ነው የጠፋ። ብዙ ብር እናትሽን ወስዶባት ነው ሄደው።
እርግጠኛ ነሽ?
አዎ። ታይ ይቅር ስላት እምቢ ብላ ብዙ ብር ወስዶባት ነው ሄደው። ነግዳለሁ ምን እላለሁ ብሎ እሱም እሺ ብላ ሰጠችው። ሆስፒታል እሷም ምጥጃት እኔ ዘውዲቱ ሆስፒታል ነበር። በዛ ደው ጠፋ።
መወለዴንም አላየም?
አላየም። እና ስለሱ እኔ ብታለቅሺ ምንም ብትይ እውነት አባት ነው ብዬ አይሰማኝም።
ያው የምጠራውም ስለ በአያቴ ነው የምጠራው ማለት።
አዎ። ምክንያቱም መልሶ አላየማ። መጥቶ ምንድን ነው ምን ወለደች እንዴት ነች ተጨንቃለች ምን አላለማ። እና ይሄ ምንድን ነው የሚባለው? ምን ተብሎ ነው? አንቺ አባቴ አባቴ አልሽ። አባትሽ ሆስፒታል ስትገባ እናትሽ በዛ ሄደ አልመጣም። በቃ ብዙ ብር ነው ወሰደባት።
እኔ አባቴን መፈለጌ ላንቺ normal ነው? Normal ነው ማለት ምንም አልመሰለሽም። ግን ይመጣል ብለሽ ታስቢያለሽ?
አልመጣም እኮ። ይመጣል ብለንም ብዙ ጊዜ ቆይተን ተወልደሽም እንደዚህ ነፍስ እስክትዘሪ ድረስ ልጅ አለችኝ ብሎ እኮ አልመጣም። ይሄ ምን አባት ነው? ወዲህ አልተመለሰም።
እሺ ምን ተሰማሽ? እያለቀስኩ ስለ አባቴ ስናገር ምን አይነት ነገር ነው feel ያደረግሽው?
አንቺ ያለማወቅ ነው። አንቺ ያለማወቅ ነው። አልቅሰሽ አባቴን አፈላልጉኝም ስላልሽ እውነት ነው፣ አባት ያስፈልግሻል። በአንድ በኩል ደግሞ ደግሻል። ግን አንቺ እናትሽ ሆስፒታል ሆኖ ነው የሄደው።
መብራት ኃይል ነው?
አዎ ደንበኛችን፣ ምን ልርዳዎት?
ምን እባክህ መብራቱ እኮ ጠፋ።
ስንት ሳምንት ሆነው ከጠፋ?
ማለት ሳምንት ካልሞላ አታስተናግዱም እንዴ?
No፣ እንደዛ አይደለም። እሺ ስንት ቀን ሆነው?
አንተ የምን ቀን ነው የምትለኝ? ዛሬ ጠዋት ነው ትንሽ ተጨቃጨቅንና ምን እንዳስቀየምኩት አላውቅም። ሻንጣውን ይዞ ቻው እንኳን ሳይለኝ ነው ጥሎኝ የጠፋው።
ቆይ ማን የጠፋው?
መብራቱ ነው፣ አቶ መብራቱ አጎቴ።
አጎቴ? እየቀለዱ ነው? ሰው ነው እንዴ የጠፋሁት?
አዎ።
ይድፋዎት አቦ፣ ይሄ የፖሊስ ጣቢያ መስሎት እንዴ?
ማለት መብራቱ ሲጠፋ እኛ ጋር ደውሎ አላላችሁም እንዴ?
እና ቤቱ ውስጥ ያለው መብራት ሲጠፋ ነው ያልነው።
እና እኔስ ምን አልኩ? አጎቴም እኮ ከኔ ጋር ቤት ውስጥ ነው የሚኖረው። ዘበኛ መሰለህ እንዴ?
እያሾፉ ነው። ቤቱ ውስጥ ያለው አምፖል ሲጠፋ ነው የሚደውሉት።
እዚህ ጣራው ላይ ያለው?
አዎ።
እንደዛ ነው እንዴ? እኔ መች አወኩኝ? ግን እኮ እሱም ጠፍቷል።
መቼ ጀምሮ ነው የጠፋው?
ኧረ ለክርስትና እንደበራ ነው።
ለእርሶ ክርስትና ነው?
እና ላንተ ነው።
ምን አሉኝ?
አዎ።
አቤት።
ቆይቷል።
ጥሩ። የት አካባቢ ነው የሚኖሩት?
እሱን እኮ ነው የምልህ።
ማለት ምንድን ነው እያወሩ ያሉት?
ምን አልከኝ?
የት ነው የሚኖሩት?
አጎቴ ጋር ነው የምኖረው።
እኮ እርሶና አጎቱ የት ነው የሚኖሩት?
እኛ ሰፈር ነዋ።
እኮ የት ነው ሰፈሩት?
መገናኛን አወቅከው?
አዎ አዎ።
ከሱ አለፍ ብሎ ላምበረትን አወቅከው?
አዎ አዎ።
እዛ ሰፈር ግን ላም አይቼ አላውቅም ታውቃለህ። በረቱ ግን የቱ ጋር ነው ያለው?
ምን አሉኝ?
ላምበረትን አወቅከው ወይ?
አዎ አውቀዋለሁ።
አዎ እኔም አውቀዋለሁ።
እና
እናማ ያው አንዳንዴ እንገናኛለን ስራ busy ስትሆን።
ለምንድን ነው የሚቀልዱት? ይሄ እኮ ህብረተሰቡ የሚጠቀምበት ቀጥታ መስመር ነው።
እና እኔ ተጓዳኝ መስመር ነው ብያለሁ።
ከአሁን በኋላ የሚደውሉ ከሆነ የቤቱን መስመር እንቆርጠዋለን።
ወይ ወንድሜ ቀደምኩ። ቆርጬ እኮ ልብስ ማስጫረኩት።
ሰላም ይዋሉ።
እንዴ ኧረ ቆይ እንዳዘጋው እኔ ልቀልድ ብዬ እኮ ነው። መቼም ስራ ይበዛባችኋል ይሄንን መብራት ስታጠፉ።
እሺ ምንድን ነው የፈለጉት? ቶሎ ይናገሩ።
እንትን አምፖሉ በርቶ እና እኔ ደግሞ ተኝቼ ነበርና ማብሪያ ማጥፊያው ራቀኝ እና ከሱ ብታጠፉልኝ ብዬ ነበር።
እና አይኖት ይጥፋ አቦ።
አሚን፣ አብሮ ያጥፋን። ይዝጋ። የእሳት አደጋ ቁጥራቸው ስንት ነበር?
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለውም አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።